መኃልየ መኃልይ ምዕራፍ 1። ከመዝሙር ሁሉ የሚበልጥ የሰሎሞን መዝሙር። በከንፈሩ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ ደስ ያሰኛልና፣ የሽቱህ መዓዛ ደስ ያሰኛል። ስምህ እንደሚፈስስ ሽቱ ነው። ታዲያ ቆነጃጅት ቢወዱህ ምን ያስደንቃል? ይዘኸኝ ሂድ፣ እንፍጠን፣ ንጉሡ ወደ እልፍኞቹ አምጥቶኛል። በአንተ ደስ ይለናል፣ ሐሴትም እናደርጋለን፣ ከወይን ጠጅ ይልቅ ፍቅርህን እንወድሳለን። አንተን እንደዚህ ማፍቀራቸው ትክክል ነው። እናንተ የኢየሩሳሌም ቆነጃጅት ሆይ፣ እኔ ጥቁር ነኝ፣ ይሁን እንጂ ውብ ነኝ። ጥቁረቴ እንደ ቄዳር ድንኳኖች፣ እንደ ሰለሞን ቤተ መንግሥት መጋረጃዎችም ነው። ጥቁር ስለሆንኩ ትኩር ብላችሁ አትዩኝ፣ መልኬን ያጠቆረው ፀሐይ ነውና። የእናቴ ልጆች ወንድሞቼ ተቈጡኝ፣ የወይን ተክል ቦታዎችም ጠባቂ አደረጉኝ። የራሴን የወይን ተክል ቦታ ተውሁት። ውዴ ሆይ፣ መንጋህን የት እንደምታሰማራ በቀትርም የት እንደምትመስጋቸው እባክህ ንገረኝ። በወዳጆችህ መንጎች ኋላ ፊቷን ሸፍና እንደምትቅበዘበዝ ሴት ለምን ልሁን? አንቺ ከሴቶች ሁሉ ይበልጥ የተዋብሽ ሆይ፣ የማታውቂው ከሆነ የበጎቹን ዱካ ተከተይ፣ የፍየል ግልገሎችሽንም በእረኞቹ ድንኳን አጠገብ አሰማሪ። ውዴ ሆይ፣ የፈርዖንን ሰረገሎች ከሚስቡ ፈረሶች መካከል በአንዲቱ ባዝራ መሰልሁሽ። ጉንጮችሽ በጉትቻ አንገትሽም በዕንቁ ሐብል አጊጠዋል። እኛም ባለ ብር ፈርጥ የወርቅ ጉትቻ እናሰራልሻለን። ንጉሡ ማዕዱ ላይ ሳለ ሽቶዬ መዓዛውን ናኘው። ውዴ ለእኔ በጡቶቼ መካከል እንዳረፈ በመቋጠሪያ እንዳለ ከርቤ ነው። ውዴ ለእኔ ከዓይነጋዲ የወይን ተክል ቦታ እንደመጣ የሄና አበባ እቅፍ ነው። ውዴ ሆይ፣ እንዴት ውብ ነሽ! እንዴትስ ያለሽ ቆንጆ ነሽ! ዐይኖችሽም እንደ ርግብ ዐይኖች ናቸው። አንተ ውዴ ሆይ፣ እንዴት ውብ ነህ! እንዴትስ ታምራለህ! አልጋችንም እንደ ለምለም ሳር ነው። የቤታችን ተሸካሚዎች ዝግባዎች፣ የጣራችን ማዋቀሪያዎችም ጥዶች ናቸው። መኃልየ መኃልይ ምዕራፍ 2። እኔ የሳሮን ጽጌረዳ የሸለቆም አበባ ነኝ። በእሾህ መካከል እንዳለው አበባ ውዴም በቆነጃጅት መካከል እንዲሁ ናት። በዱር ዛፎች መካከል እንዳለው እንኮይ ውዴም በጎልማሶች መካከል እንዲሁ ነው። በጥላው ሥር መቀመጥ ደስ ያሰኛል፣ የፍሬውም ጣፋጭነት ያረካኛል። ወደ ግብዣው አዳራሽ ወሰደኝ። በእኔ ላይ ያለው ዓላማው ፍቅር ነው። በዘቢብ አበረታቱኝ፣ በእንኮይም አስደሰቱኝ። በፍቅሩ ተይዤ ታምሜአለሁና ግራ እጁን ተንተርሻለሁ፣ ቀኝ እጁም አቅፎኛል። እናንተ የኢየሩሳሌም ቆነጃጅት፣ ራሱ እስኪፈልግ ድረስ ፍቅርን እንዳታስነሱት ወይም እንዳትቀሰቅሱት። በሚዳቋና በሜዳ ዋልያ አማጥናችኋለሁ። እነሆ የውዴ ድምፅ በተራሮች ላይ እየዘለለ በኮረብቶችም ላይ እየተወረወረ ሲመጣ ይሰማኛል። ውዴ የሚዳቋ ወይም የዋልያ ግልገል ይመስላል። እነሆ ከቤታችን ግድግዳ ኋላ ቆሟል። በመስኮት ትክ ብሎ ወደ ውስጥ ያያል፣ በፍርግምግም እያሾለከ ይመለከታል። ውዴም እንዲህ አለኝ፣ ፍቅሬ ሆይ ተነሺ፣ አንቺ የኔ ቆንጆ ከኔ ጋር ነይ። እነሆ ክረምቱ አለፈ፣ ዝናቡም አባርቶ አበቃ። አበቦች በምድር ላይ ታዩ፣ የዝማሬ ወቅት መጥቷል፣ የርግቦችም ድምፅ በምድራችን ተሰማ። በለስ ፍሬዋን አፈራች፣ ያበቡ ወይኖችም መዓዛቸውን ሰጡ። ፍቅሬ ሆይ ተነሽና ነይ፣ አንቺ የኔ ቆንጆ ከኔ ጋር ነይ። አንቺ በገደል ዓለት ንቃቃት፣ በተራሮችም ባሉ መደበቂያ ስፍራዎች ውስጥ ያለሽ ርግቤ ሆይ፣ ፊትሽን አሳይኝ፣ ድምፅሽንም አሰሚኝ። ድምፅሽ ጣፋጭ መልክሽም ውብ ነውና። የወይን ተክሉም ቦታ በማበብ ላይ ያለውን የወይን ተክል ቦታችንን የሚያጠፉትን ቀበሮች፣ እነዚያን ትንንሽ ቀበሮች አጥምዳችሁ ያዙልን። ውዴ የኔ ነው፣ እኔም የእርሱ ነኝ። እርሱ መንጋውን በውብ አበቦች መካከል ያሰማራል። ጎህ ከመቅደዱ በፊት ጥላውም ሳይሸሽ፣ ውዴ ሆይ ተመለስ፣ ሚዳቋን ምሰል፣ ወይም በወጣ ገባ ኮረብቶች እንዳለው የዋልያ ግልገል ሁን። መኃልየ መኃልይ ምዕራፍ 3። ሌሊቱን ሙሉ በአልጋዬ ላይ ሁኜ ውዴን ተመኘሁ፣ ተመኘሁት፣ ነገር ግን አላገኘሁትም። ተነስቼ ወደ ከተማይቱ እወጣለሁ፣ በዋና ዋና መንገዶችና በአደባባዮች እዘዋወራለሁ።
ውዴንም እፈልገዋለሁ። ስለዚህም ፈለግሁት፣ ነገር ግን አላገኘሁትም። በከተማይቱ ውስጥ ሲዘዋወሩ የከተማይቱ ጠባቂዎች አገኙኝ። እኔም ውዴን አይታችኋል አልኋቸው። ከእነርሱ ጥቂት እልፍ እንዳልኩ ውዴን አገኘሁት፣ ያዝሁት። ወደ እናቴ ቤት እስካመጣው፣ በማኅፀን ወደ ተሸከመችኝ እልፍኝ እስካስገባው ድረስ አልለቀውም። እናንተ የኢየሩሳሌም ቆነጃጅት፣ ራሱ እስኪፈልግ ድረስ ፍቅርን እንዳታስነሡት ወይም እንዳትቀሰቅሱት በሚዳቋና በሜዳ ዋልያ አማጥናቸዋለሁ። ከከርቤና ከዕጣን ከነጋዴም ቅመማ ቅመም ሁሉ በተዘጋጀ ሽቱ መዓዛዋ የሚያውድ እንደ ጢስ ዓምድ ከምድረ በዳ የምትመጣው ይህች ማን ናት? እነሆ የሰሎሞን ሰረገላ በታዋቂዎቹ የእስራኤል መኳንንት 60 ጦረኞች ታጅባለች። ሁሉም ሰይፍ የታጠቁ፣ ሁሉም በጦርነት የተፈተኑ ናቸው። የሌሊት አደጋን ለመከላከልም እያንዳንዳቸው ሰይፋቸውን በወገባቸው ታጥቀዋል። ንጉሥ ሰሎሞን የራሱ ሰረገላ ሠራ። የሠራውም ከሊባኖስ በመጣ እንጨት ነው። ምሰሶቹን ከብር መደገፊያውንም ከወርቅ ሠራ። መቀመጫውም በሐምራዊ ሐር የተሸፈነ ነው። ውስጡም በኢየሩሳሌም ቆነጃጅት አምሮ የተለበጠ ነው። እናንተ የጽዮን ቆነጃጅት ውጡ፣ ንጉሥ ሰሎሞን አክሊሉን ደፍቶ እዩት። ዘውዱም ልቡ ሐሴት ባደረገባት በዚያች በሰርጉ ዕለት እናቱ የደፋችለት ነው። መኃልየ መኃልይ ምዕራፍ 4። ውዴ ሆይ እንዴት ውብ ነሽ! እንዴትስ ያለሽ ቆንጆ ነሽ! ከመሸፈኛሽ ውስጥ ያሉት ዓይኖችሽ እንደ ርግብ ዓይኖች ናቸው። ጠጉርሽም ከገለዓድ ተራራ እንደሚወርድ የፍየል መንጋ ነው። ጥርሶችሽ ወዲያው ተሸልተው ከመታጠቢያው እንደወጡ የበግ መንጋ ናቸው። ሁሉም መንታ መንታ የወለዱ ከመካከላቸው መካን የሌለባቸው ናቸው። ከንፈሮችሽ ቀይ የሐር ፈትል ይመስላሉ፣ አፍሽም ውብ ነው። ከመሸፈኛሽ ውስጥ ያሉት ጉንጮችሽ ለሁለት የተከፈለ ሮማን ይመስላሉ። አንገትሽ አምሮ የተሠራውን በላዩም የጦረኞች ጋሻዎች ሁሉ ያሉበትን ሺህ ጋሻዎች የተንጠለጠሉበትን የዳዊትን የመጠበቂያ ማማ ይመስላል። ሁለቱ ጡቶችሽ መንታ ሆነው የተወለዱ በውብ አበቦች መካከልም የተሰማሩ ሁለት የሚዳቋ ግልገሎችን ይመስላሉ። ጎህ ከመቅደዱ በፊት ጥላውም ሳይሸሽ ወደ ከርቤ ተራራ ወደ ዕጣኑም ኮረብታ እወጣለሁ። ውዴ ሆይ ሁለንተናሽ ውብ ነው፣ እንከንም አይወጣልሽም። ሙሽራዬ ሆይ ከሊባኖስ አብረሽኝ ነይ፣ አዎን ከሊባኖስ አብረሽኝ ነይ። ከአንበሶች ዋሻ፣ ከነብሮች ተራራ፣ ከኤርምዮን ራስ፣ ከሳኔር ጫፍ፣ ከአማና አናት ውረጂ። እህቴ ሙሽራዬ ልቤን ሰርቀሽዋል። በአንድ አፍታ እይታሽ ከሐብልሽም በአንዱ ዕንቁ ልቤን ሰርቀሽዋል። እህቴ ሙሽራዬ ፍቅርሽ እንዴት ደስ ያሰኛል! ፍቅርሽ ከወይን ጠጅ ይልቅ ምንኛ የሚያረካ ነው! የሽቱሽም መዓዛ ከቅመም ሁሉ ይልቅ የቱን ያህል ይበልጥ! ሙሽራዬ ሆይ ከንፈሮችሽ የማር ወለላ ያንጠበጥባሉ፣ ከአንደበትሽም ወተትና ማር ይፈልቃል። የልብስሽም መዓዛ እንደ ሊባኖስ ሽታ ነው። እህቴ ሙሽራዬ የታጠረ የአትክልት ቦታ፣ ዙሪያውን የተከበበ ምንጭ፣ የታተመም ፏፏቴ ነሽ። ተክልሽ ሮማን፣ ምርጥ ፍሬዎች፣ ሄናና ናርዶስ ያሉበት ነው። እንዲሁም ናርዶስና ቀጋ፣ ጠጅ ሳርና ቀረፋ፣ የተለያዩ የዕጣን ዛፎች፣ ከርቤና እሬት፣ ምርጥ ቅመሞች ሁሉ አሉበት። አንቺ የአትክልት ቦታ ፏፏቴ፣ ከሊባኖስ የሚወርድ የፈሳሽ ውኃ ጉድጓድ ነሽ። የሰሜን ነፋስ ሆይ ንቃ፣ የደቡብም ነፋስ ሆይ ና። መዓዛው ያውድ ዘንድ በአትክልት ቦታዬ ላይ ንፈስ። ውዴ ወደ አትክልት ቦታው ይግባ፣ ምርጥ ፍሬዎቹንም ይብላ።
መኃልየ መኃልይ ምዕራፍ 5።
እህቴ ሙሽራዬ ወደ አትክልት ቦታዬ መጥቻለሁ። ከርቤዬን ከቅመሜ ጋር ሰብስቤአለሁ። የማር እንጀራዬን ከነወለላው በልቻለሁ። ወይኔንና ወተቴንም ጠጥቻለሁ። ወዳጆች ሆይ ብሉ ጠጡ፣ እናንተ ፍቅረኞች ሆይ እስክትረኩ ጠጡ። እኔ ተኝቻለሁ፣ ልቤ ግን ነቅቶአል። ስሙ፣ ውዴ በር ያንኳኳል፣ እንዲህ ይላል፦ እህቴ ወዳጄ ርግቤ፣ አንቺ እንከን የሌለብሽ ክፈቺልኝ። ራሴ በጤዛ ጠጉሬም በሌሊቱ እርጥበት ረስርሷል። ቀሚሴን አውልቄአለሁ፣ ታዲያ እንዴት እንደገና ልልበስ? እግሬን ታጥቤአለሁ፣ እንዴት እንደገና ላቆሽሸው? ውዴ እጁን በበሩ ቀዳዳ አሾለከ፣ ልቤም ስለ እርሱ ይታወክ ጀመር። ለውዴ ልከፍትለት ተነሣሁ። በከርቤ ነጠብጣብ የራሱት እጆቼ፣ በከርቤም ፈሳሽ የተነከሩት ጣቶቼ የመወርወሪያውን እጀታ ያዙ። ለውዴ ከፈትኩለት። ውዴ ግን አልነበረም፣ ሄዶአል። በመሄዱም ልቤ ደነገጠ። ፈለግኩት፣ ነገር ግን አላገኘሁትም። ጠራሁት፣ ነገር ግን አልመለሰልኝም። የከተማይቱም ጠባቂዎች በከተማይቱ ውስጥ ሲዘዋወሩ አገኙኝ። እነዚህ የቅጥሩ ጠባቂዎች ደበደቡኝ፣ አቆሰሉኝ፣ ልብሴንም ገፈፉኝ። እናንተ የኢየሩሳሌም ቆነጃጅት ሆይ እማጠናችኋለሁ። ውዴን ካገኛችሁት ምን ትሉት መሰላችሁ? በፍቅሩ መታመሜን ንገሩት። አንቺ ከሴቶች ሁሉ የተዋብሽ ሆይ ውድሽ ከሌሎች እንዴት ቢበልጥ ነው? እስከዚህ የምትማጠኝንስ ውድሽ ከሌሎች እንዴት ቢበልጥ ነው? ውዴ ፍልቅልቅና ደመግቡ ነው፣ ከ10 ሺዎችም የሚልቅ ነው። ራሱ የጠራ ወርቅ፣ ጠጉሩ ዞማ፣ እንደ ቁራም የጠቆረ ነው። ዓይኖቹ በጅረት አጠገብ እንዳሉ እርግቦች በወተት የታጠቡ እንደ ዕንቁም ጉብ ጉብ ያሉ ናቸው። ጉንጮቹ የሽቱ መዓዛ የሚያመጡ የቅመማ ቅመም መደቦችን ይመስላሉ። ከንፈሮቹም ከርቤ እንደሚያንጠባጥቡ ውብ አበቦች ናቸው። ክንዶቹ በዕንቁ ፈርጥ ያጌጠ የወርቅ ዘንግን ይመስላሉ። ሰውነቱም በስኔጴር ፈርጥ ያጌጠ አምሮ የተሠራ የዝሆን ጥርስን ይመስላል። እግሮቹ በንጹሕ ወርቅ መቆሚያ ላይ የተተከሉ የእብነ በረድ ምሰሶዎችን ይመስላሉ። መልኩ እንደ ሊባኖስ ነው፣ እንደ ዝግባ ዛፎችም ምርጥ ነው። አፉ ራሱ ጣፋጭ ነው፣ ሁለንተናውም ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው፣ ባልንጀራዬም እርሱ።
መኃልየ መኃልይ ምዕራፍ 6።
አንቺ ከሴቶች ሁሉ የተዋብሽ ሆይ ውድሽ ወዴት ሄደ? አብረንሽም እንድንፈልገው ውድሽ የሄደው በየት በኩል ነው? ውዴ መንጋውን ለማሰማራት ውብ አበቦችንም ለመሰብሰብ የቅመማ ቅመም መደቦቹ ወዳሉበት ወደ አትክልት ቦታው ወርዷል። እኔ የውዴ ነኝ፣ ውዴም የኔ ነው። መንጋውንም በውብ አበቦች መካከል ያሰማራል።
ውዴ ሆይ አንቺ እንደ ቴርሳ የተዋብሽ፣ እንደ ኢየሩሳሌም ያማርሽ፣ አርማቸው እንደ ያዙ ወታደሮችም ግርማን የተጎናጸፍሽ ነሽ። አስጨንቀውኛልና እባክሽ ዐይኖችሽን ከኔ ላይ አንሺ። ጠጉርሽ ከገለዓድ ተራራ የሚወርድ የፍየል መንጋ ይመስላል። ጥርሶችሽ ከመታጠቢያ እንደወጡ የበግ መንጋ ናቸው። ሁሉም መንታ መንታ የወለዱ ከመካከላቸው መካን የሌለባቸው ናቸው። ከመሸፈኛሽ ውስጥ ያሉት ጉንጮችሽ ለሁለት የተከፈለ ሮማን ይመስላሉ። 60 ንግሥቶች፣ 80 ቁባቶች፣ ቁጥራቸውም የበዛ ደናግል ሊኖሩ ይችላሉ። እንከን የሌለባት እርግቤ ግን ልዩ ናት። እርሷ ለወለደቻት የተመረጠች ለእናቷም አንዲት ናት። ቆነጃጅት ታይተው የተባረክሽ ነሽ አሏት።
ንግሥቶችና ቁባቶችም አመሰገኗት። እንደ ንጋት ብርሃን ብቅ የምትል፣ እንደ ጨረቃ የደመቀች፣ እንደ ፀሐይ ያበራች፣ አርማ ይዞ በሰልፍ እንደወጣ ሰራዊት ግርማዋ የሚያስፈራ ይህች ማን ናት?
በሸለቆው ውስጥ አዲስ የበቀሉትን አትክልቶች ለማየት፣ ወይኑ ማቆጥቆጡን፣ ሮማኑ ማበቡን ለመመልከት ወደ ለውዙ ተክል ቦታ ወረድኩ። ይህን ከማወቄ በፊት ምኞቴ በሕዝቤ ንጉሣዊ ሰረገሎች መካከል አስቀመጠኝ።
አንቺ ሱላማጢስ ሆይ ተመለሽ፣ ኧረ ተመለሽ፣ እንድናይሽ ተመለሽ፣ እባክሽ ተመለሽ።
የመሃናይም ዘፈን እንደሚመለከት ሰው ሱላማጢስን የምትመለከቷት ለምንድን ነው? መኃልየ መኃልይ ምዕራፍ 7። አንቺ የልዑል ልጅ ሆይ ነጠላ ጫማ የተጫሙ እግሮችሽ እንዴት ያምራሉ! ሞገስን የተጎናጸፉ ዳሌዎችሽ ብልህ አንጥረኛ የተጠበበባቸውን የዕንቁ ሐብል ይመስላሉ። እምብርትሽ ጥሩ የወይን ጠጅ እንደማይጎድልበት እንደ ክብ ጽዋ ነው። ወገብሽ ዙሪያውን በውብ አበባ የታሰረ የስንዴ ክምር ይመስላል። ሁለት ጡቶችሽ መንታ የዋልያ ግልገሎችን ይመስላሉ። አንገትሽ በዝሆን ጥርስ እንዳጌጠ መጠበቂያ ማማ ነው። ዐይኖችሽ በባትረቢ በር አጠገብ እንዳሉት እንደ ሐሴቦን ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አቅጣጫ እንደሚመለከት እንደ ሊባኖስ መጠበቂያ ማማ ነው። የራስሽ ቅርስ እንደ ቀርሜሎስ ተራራ አክሊል ሆኖልሻል። ጠጉርሽ የሐር ጉንጉን የመሰለ ነው።
ንጉሡም በሹሩባሽ ታስሮ ተይዟል። እንዴት ውብ ነሽ! እንዴትስ ደስ የምትይ ነሽ! ፍቅሬ ሆይ የምታስደስቺ ነሽ። ቁመናሽ እንደ ዘንባባ ዛፍ መለል ያለ ነው፣ ጡቶችሽም የፍሬውን ዘለላ ይመስላሉ። እኔም የዘንባባውን ዛፍ እወጣለሁ፣ ዘለላዎቹንም እይዛለሁ አልሁ። ጡቶችሽ የወይን ዘለላ፣ የእስትንፋሽም መዓዛ እንደ እንኮይ ፍሬ ይሁኑ፣ ከናፍሮችሽም እንደ ማለፊያ የወይን ጠጅ ይጣፍጡ።
የወይን ጠጅ በቀስታ እየተንቆረቆረ ወደ ውዴ ከንፈሮችና ጥርሶች ይውረድ። እኔ የውዴ ነኝ፣ የእርሱ ምኞት እኔው ነኝ። ውዴ ሆይ ና ወደ ገጠር እንሂድ፣ ወደ መንደርም ገብተን እንደር። ማልደን ወደ ወይኑ ተክል ቦታ እንሂድ። ወይኑ እንቡጥ አውጥቶ፣ አበባው ፈክቶ፣ ሮማኑ አፍርቶ እንደሆነ እንይ። በዚያም ራሴን በፍቅር እሰጥሃለሁ። ትርንጎች መዓዛቸውን ሰጡ። አዲስ የተቀጠፈውም ሆነ የበሰለው ጣፋጩ ፍሬ ሁሉ በደጃፋችን አለ። ውዴ ሆይ ለአንተ አስቀምጬልሃለሁ።
መኃልየ መኃልይ ምዕራፍ 8።
ምነው አንተ የእናቴን ጡት እንደ ጠባ እንደ ወንድሜ በሆንክ፣ ከዚያም ውጭ ባገኝህ እስምህ ነበር። ታዲያ ማንም ባልናቀኝ። እኔም ወደ አስተማረችኝ ወደ እናቴም ቤት እጅህን ይዤ በወሰድኩህ ነበር። የምትጠጣውን ጣፋጭ ወይን ጠጅ የሮማንን ጭማቂም በሰጠሁህ። ግራ እጁን ተንተርሻለሁ፣ ቀኝ እጁም አቅፎኛል። እናንተ የኢየሩሳሌም ቆነጃጅት፣ ራሱ እስኪፈልግ ድረስ ፍቅርን እንዳታስነሱት ወይም እንዳትቀሰቅሱት እማጠናችኋለሁ። ውዷን ተደግፋ ከምድረ በዳ የምትወጣ ይቺ ማን ናት? ከእንኮይ ዛፍ ስር አስነሣሁህ። በዚያ እናትህ ፀነሰችህ፣ በዚያም ታምጥ የነበረችው አንተን ወለደችህ። በልብህ እንዳለ በክንድህም እንደምትይዘው ማኅተም አስቀምጠኝ። ፍቅር እንደ ሞት የበረታች፣ ቅናቷም እንደ መቃብር ጨካኝ ናትና፣ እንደሚንቦገቦግ እሳት እንደ ኃይለኛም ነበልባል ትነድዳለች። የውኃ ብዛት ፍቅርን ሊያጠፋ አይችልም፣ ፈሳሾችም አያሰጥሟትም። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይናቃል። ትንሽ እህት አለችኝ፣ ጡትም ገና አላወጣችም። ስለ እርሷ በምንጠይቅበት ቀን ምን ማድረግ እንችል ይሆን? እርሷ ቅጥር ብትሆን በላይዋ የብር መጠበቂያ ማማ እንሠራባታለን። በር ብትሆን በዝግባ እንጨት እንከልላታለን። እነሆ እኔ ቅጥር ነኝ፣ ጡቶቼም እንደ ማማ ግንቦች ናቸው። እኔም በዓይኖቹ ፊት ሰላምን እንደሚያመጣ ሰው ሆንኩ። ሰለሞን በብኤላሞን የወይን ተክል ቦታ ነበረው። የወይኑን ተክል ቦታም ለአትክልተኞች አከራየው። እያንዳንዳቸውም የፍሬውን ዋጋ አንዳንድ ሺህ ሰቅል ብር ያመጡለት ነበር። የወይኔ ተክል ቦታ የራሴ የግሌ ነው። ሰለሞን ሆይ፣ 1000ው ሰቅል ላንተ፣ ፍሬውን ለሚጠብቁ ደግሞ 200 ይሁን።
አንቺ በአትክልቱ ቦታ የምትኖሪ ሆይ፣ ባልንጀሮቼ ድምፅሽን ይሰማሉ፣ እስቲ እኔም ልስማው።